በአጠገቤ ከፍተኛ ልምድ ያላቸው የኢኮኖሚ ባለሙያ የሆኑት ዶክተር ቆስጠንጢኖስ በርሀ አብረውኝ ይገኛሉ። ዶክተር፣ የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
Thank you፣ አመሰግናለሁ። አሁን የኢኮኖሚ እድገት ምሰሶዎች ናቸው የምንላቸው ነገሮች ኢትዮጵያ ውስጥ እየተፈጠሩ ነው ያሉት። ለረጅም ጊዜ እምቢ ብለን እየታገልናቸው የነበሩ አንደኛው የካፒታል ገበያ መቋቋም ነው። ካፒታል ገበያ መቋቋም ጥቅሙ ምንድን ነው? አሁን ባንኮች፣ ሌሎች ድርጅቶች ካፒታል ማመንጨት ሲፈልጉ አዲስ ካፒታል በሚዲያ እየተናገሩ ነው አክሲዮን የሚሸጡት። ስለዚህ አሁን ካፒታል ገበያ ውስጥ ገብተው ገንዘብ raise ማድረግ ይችላሉ ማለት ነው። እነዚህ credit and capital markets ትልቁ ስራቸው ለቢዝነሶች ትልቅ ገንዘብ ማመንጨት ይችላሉ ማለት ነው። ሁለተኛው የውጭ ባንኮች መግባት ነው። የውጭ ባንኮች ከፍተኛ ካፒታል ይዘው ነው የሚገቡት ሀገሪቱ ውስጥ። ይህንን ይዞ ለመግባት የብሔራዊ ባንክ ፖሊሲዎች በዚህ መልክ መዋቀር ነበረባቸው። በፊት በነበረው ፖሊሲ አንድም ባንክ አይገባም እዚህ ሀገር። እንዲሁ ዝም ብሎ ገንዘብ ለመመንዘር ብቻ ካልመጣ በስተቀረ አይመጣም። ምክንያቱም የባንኮቹ መግባት የማይመጣው ነገር የውጭ ባንኮች የውጭ ኢንቨስተሮች በሚመጡበት ጊዜ በአግሮ ኢንዱስትሪ ላይ፣ በማዕድን ላይ እንሳተፍ ብለው በሚመጡበት ጊዜ እነዚህ ኢንቨስተሮች ምን ባንክ አለ እዚህ ሀገር ብለው ነው የሚጠይቁን ሁልጊዜ። የቀረው ነገር የነበረው ይሄ ፖሊሲ ነው። አሁን የ capital market፣ የባንኮች ሪፎርም እና አሁን የውጭ ምንዛሪ ፖሊሲ፣ እነዚህ ሁሉ በረጅሙ ጊዜ አገሪቱን በጣም ያሻሽሏታል ብዬ ነው የማስበው። 26 አገሮች አፍሪካ ውስጥ ሰርቻለሁ እኔ። በአብዛኛዎቹ እነዚህን ሪፎርም በሚወስዱበት ጊዜ አገሮቻቸውን አሻሽለው ያላቸውን የንግድ ሚዛን አስተካክለው ነው ሲኖሩ የነበሩት። አሁን እንደሚባለው ከፍተኛ ገንዘብ IMF የሚሰጠን ከሆነና ለአንድ ዓመት ያንን መሸጋገሪያ ጊዜ ከተጠቀምንበት፣ ከሙስና ከጸዳ፣ መንግስት አላስፈላጊ ነገር ላይ ካላዋለው በስተቀረ እነዚህ የውጭ ባንኮች መጥተው፣ ኢንቨስተሮች አገር ውስጥ መጥተው ኤክስፖርታችንን አሳድገው ከውጭ የምናመጣውን እቃ እዚህ አምርተው ኢኮኖሚውን ያረጋግቷል የሚል ግምት ነው ያለው። ስለዚህ አሁን 76 ማድረጋቸው እንዲሁ አንድ ወለል ነው የተፈጠረው እንጂ ሊጨምርም ሊቀንስም ይችላል። የጥቁር ገበያ አሁን ነገ ተነገ ወዲያ ስናየው የባንኮች ገንዘብ የውጭ ምንዛሬ መስጠት ሲጀምሩ የጥቁር ገበያው በጣም ሊቀንስ ይችላል፣ ሊጠፋም ይችላል። አሁን ኬንያ የጥቁር ገበያ የሚባል ነገር ወሬውም የለም። ዩጋንዳ፣ ታንዛኒያ የጥቁር ገበያ የሚባል ወሬውም የለም። በርከት ያለ መሰረተ ልማት ሰርታለች ኢትዮጵያ። በመቶ ሺህ ቁጥር ኪሎ ሜትር የሚቆጠር መንገድና የኃይል ማሰራጫ ሰርታለች። 50 ዩኒቨርሲቲ፣ ኢንዱስትሪ ፓርኮች፣ ለእነዚህ ሁሉ በርከት ያለ ዕዳ ስላለብን ያንን ዕዳ መክፈል ስለሚገባን አሁን ደግሞ ኢኮኖሚው ከ5% በላይ የሚያድግ ኢኮኖሚ ብዙ ፍላጎት ያለው ኢኮኖሚ ነው። ድሮ ከተሞች ብቻ ተጠቃሚ የነበሩት አሁን ገጠሮችም በተወሰነ ደረጃ ተጠቃሚ ይሆናሉ የኢኮኖሚው። ገበሬዎች አሁን የሞባይል ስልክ ስላላቸው የእህል ዋጋ ምን ያህል እንደሆነ ያውቃሉ። ስለዚህ አሁን መሰረታዊ የሆነ ለውጥ መምጣት ያለበት ብሩን እንደፈለገ ይንሳፈፍ ሲባል፣ float ይደረግ ሲባል መነሻ ዋጋ ሊኖረው ይገባልና ባንኮቹ በ70 ብር ነው የጀመሩት። አሁን ባንኮቹ ተጨማሪ ዶላር እየገዛን ያለ ነው ብለው ከዛ በላይም ሊከፍሉ ይችላሉ። ግን ዋናው ነገር ከጥቁር ገበያው ጋር ለመወዳደር ሳይሆን ጥቁር ገበያውን ለማጥፋት ነው ትልቁ። ከአሁን በኋላ ይሄ መሳሪያ የጦር መሳሪያ የሚገዛና አደገኛ እጽ የሚያዘዋውር ካልሆነ በስተቀረ ባንኮቹ ይህንን ገንዘብ ይዘው በትክክል ከተጠቀሙበትና መንግስት በፖሊሲ ለእድገት ብቻ ይህን ገንዘብ ከተጠቀመበት ባንኮቹ የውጭ ምንዛሬ የለንም የሚሉበት ጉዳይ ውስጥ መግባት አይኖርብንም። እርግጥ ብሔራዊ ባንክ፣ መንግስት በተወካዮች ምክር ቤት እነዚህ ከፍተኛ የቅንጦት እቃዎች ናቸው የሚባሉ ለጊዜው የማያስፈልጓት አገሪቱ እነዚህን መወሰን መቻል አለበት። ምክንያቱም አሁን የ60 ሚሊዮን ብር መኪና እዚህ ሀገር የሚሸጥ ያለው አሁን እሱን ላምጣ የሚል ከሆነ አብዛኛው የውጭ ምንዛሬ በዛ ሊጠፋ ይችላል።